በ2017 በጀት ዓመት በከተማዋ ያሉ አስፈጻሚ አካላት አገልግሎት አሰጣጣቸውን ለማጠናከርና ብልሹ አሰራርን ለመዋጋት ትኩረት ሰጥተው ሊሰሩ እንደሚገባም የአዲስ አበባ ከተማ ምክር ቤት አሳስቧል። በምክር ቤቱ የሴቶች ሕጻናትና ማህበራዊ ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ2017 በጀት ዓመት እቅድ ገምግሟል። በዚህ ወቅት የቋሚ ኮሚቴው ሰብሳቢ ዘይነባ ሽኩር በ2016 በጀት ዓመት ቋሚ ኮሚቴው የሚከታተላቸው ተቋማት በቅንጅት ሲሰሩ መቆየታቸውንና በ2017ም ይህን ተግባር አጠናክሮ መቀጠል እንደሚያስፈልግ ገልጸዋል። በተጠናቀቀው 2016 በጀት ዓመት ቋሚ ኮሚቴው ከሚከታተላቸው 10 ተቋማት አብዛኞቹ ከፍተኛ አፈጻጸም እንደነበራቸው አንስተው፣ በተያዘው የ2017 በጀት ዓመትም ተቋማቱን ይበልጥ ውጤታማ ለማድረግ ቋሚ ኮሚቴው ድጋፍ ያደርጋል ብለዋል። በተለይ የአዲስ አበባ ጤናና ትምህርት ቢሮ የተሻለ ተግባር በማከናወናቸው በከተማ ደረጃ ተሸላሚ ከነበሩ ተቋማት መካከል እንደነበሩም ተናግረዋል።
የቅንጅት ስራ ከ shelf ባለፈ የጋራ አድርገው በየፕሮግራም አላቸው የራሳቸው ማለት ነው። በየሩብ ዓመቱ አንዱ አንዱ ጋር እየተገኘ ችግሮቹን መፍታት፣ የ2016 ያሉትን ጥንካሬዎች ማስቀጠል ያስፈልጋል። በዛ ደረጃ አሁን ትምህርትና ጤና በጣም የተሻሉ ነበሩ። 2016 ላይ በፍጹም ይህን ፕሮግራም ከመደበኛው ፕሮግራም በተሻለ ነው የሚሰሩት። ሌሎቹ በዛ ልክ ነው ማለት አይቻልም እና ሌሎቹም ከነሱ ተሞክሮ ወስደው የበለጠ መቀናጀት፣ መተሳሰር የሚቻል ከሆነ በእርግጠኝነት እንደ ማህበራዊ ዘርፍ ወይም እንደ ቋሚ ኮሚቴ ያሉ አስፈጻሚ አካላት የተሻለ ለውጥ ማምጣት ይችላሉ።
በ2017 በጀት ዓመት ተቋማቱ አገልግሎት አሰጣጣቸውን የህብረተሰብ እርካታን በሚያረጋግጥ አግባብ ለማድረግ የበለጠ መስራት እንዳለባቸውም ገልጸዋል። ቋሚ ኮሚቴው በመስክ ምልከታና በድንገተኛ ጉብኝት ተቋማት የሚያደርጉትን የአገልግሎት አሰጣጥ በተመለከተም ክትትል እንደሚያደርግ ተናግረዋል።
የበለጠ ድንገታዊ ምልከታዎች የበለጠ ትኩረት አድርገን እንሰራለን። የመደበኛው እንደተጠበቀ ሆኖ በአመት አራቴ ግን አሁን ደግሞ ድንገተኛ ምልከታዎች በጣም ይኖራሉ። አገልግሎት አሰጣጥ ቀኖች ደግሞ አሉ። ሮብና አርብ ቢያንስ minimum በአሁኑ በከተማ ደረጃ ክብርት ከንቲባ የሚያስቀምጡት አቅጣጫ ቢያንስ ስራ ቦታው ላይ ሆኖ ስራ ማገልገል አለ minimum ማለት ነው። ትንሹ ይሄ ትንሹ requirement ነው ወይም ደግሞ ትንሹ ስራ ነው ማለት ነው ለኃላፊና ያገለግላሉ ወይ ስራ ላይ ያሉ ወይ የሚለውን እስከ ወረዳ ጭምር ወርደን የምናይበት እና ከመራጭ ተመራጭ ትስስር ጋር በየክፍለ ከተማችን አለን፣ ተመራጮች አለን፣ ህዝብ እናዳምጣለን። እንደገና ደግሞ እዛው ላይ ምላሽ የምንሰጥበትና አላስፈላጊና ከአሰራር ውጪ የሚገኙ ኃላፊዎችንም ተጠያቂ ለማድረግ በተለየ መልኩ 2017 ትንሽ ጠንከር አድርገን እርምጃም ቁጥጥሩም የሚቀጥል እንደሆነ ታሳቢ አድርገን ነው የምንሰራው።
የተቋማት አመራሮች በበኩላቸው በበጀት ዓመቱ የነበሩባቸውን ችግሮች በመፍታት ጥንካሬያቸውን እንደሚያስቀጥሉም ገልጸዋል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በ2016 በጀት ዓመት የጤናው ዘርፍ አገልግሎት ተደራሽነትና ጥራትን ለማረጋገጥ የተከናወኑ ተግባራት ውጤት ማስገኘታቸውን ተናግረዋል። አገልግሎት አሰጣጥ ላይ ሪፎርም በማድረግ ሲሰራ እንደነበር ጠቅሰው በ2017 በጀት ዓመትም በአገልግሎት አሰጣጥና መልካም አስተዳደር ላይ የሚነሱ ችግሮችን ለመፍታት በትኩረት እንደሚሰራም ጠቁመዋል።
እንደ ከተማ አስተዳደርም አገልግሎት አሰጣጥና መልካም አስተዳደር ችግርን በልዩ ሁኔታ ትኩረት ተሰጥቶ የሚሰራበት ዓመት እንደሆነ ወስደን እኛም ያንን የእቅዳችን አካል አድርገናል። ከብልሹ አሰራር ጋር ተያይዞ እንግዲህ ከመጀመሪያው መሆን ያለበት ለዛ የሚዳርጉ ነገሮችን ነው tackle መደረግ ያለበት። የመረጃ አያያዝ ስርዓታችንን በሁሉም ሆስፒታሎች ላይ ወረቀት አልባ ማድረግ ችለናል። ወደ 51 የሚሆኑ ጤና ጣቢያዎች ላይ መተግበር ችለናል። እሱን scale up እያደረግን እንቀጥል።
የአዲስ አበባ ምገባ ኤጀንሲ ዋና ዳይሬክተር ሽታይ መሐመድ በበኩላቸው ኤጀንሲው በ2017 በጀት ዓመት በተማሪዎች ምገባና በተስፋ ብርሃን ምገባ ማዕከላት የተሻለ አገልግሎት ለመስጠት እየሰራ ይገኛል ብለዋል። በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን በመፍታት ከሚመለከታቸው አካላት ጋር በቅንጅት ስራን ለመከወን መታቀዱንም ተናግረዋል።
ባለጉዳዮቻችን ተማሪዎቻችን፣ ተስፋ ብርሃን ምገባ ማዕከል የሚመገቡ የምገባ እናቶች ናቸው። እነዚህንም ከተማ አስተዳደሩ በሰጠን ተልዕኮ አኳያ አገልግሎት አሰጣጣችን ተደራሽ፣ ተማሪዎቻችን የሚመገቡት ምግብ በሜኑ መሰረት የቁጥጥር የክትትል ተጠቃሚ እንዲሆኑ እናደርጋለን። ምገባ እናቶቹ በተደራጁበት ልጆቻቸውን እንዲመግቡ፣ ልጆቻቸውን በተሰጣቸው ኃላፊነት ጽዳቱን የጠበቀ፣ ጥራቱን የጠበቀ እንዲመግቡ የቁጥጥር የክትትል ስራዎችንና የማብቃት፣ የመደገፍ፣ የማሰልጠን ስራዎችም አጠናክረን እንቀጥላለን። እንደዚሁ ተስፋ ብርሃን ምገባ ማዕከል የሚመግቡት ባለሀብቶች አሉ። ከነሱ ጋር በጋራ በመሆን ተስፋ ብርሃን የሚመገቡ አካላት በሜኑዋቸውን ተጠናክሮ እንዲቀጥል፣ አንዳንድ የሚያነሷቸው ነገሮች እዛው እንዲፈቱ የማድረግ ስራዎች በጋራ እንሰራለን።
የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ ዳኛው ገብሩ የአገልግሎት አሰጣጥና ብልሹ አሰራር ችግሮችን በመፍታት በበጀት ዓመቱ የተሻለ ውጤት ለማስመዝገብ እንደሚሰሩም ገልጸዋል።
አገልግሎት አሰጣጥን 100% ማድረስ፣ ብልሹ አሰራርና ሌብነትን መታገል የሚሉ በየሁሉም እቅዶች እንደሰማሻቸው በሁሉም እቅዶቻችን ላይ ያሉ፣ ይሄም በጋራ ውይይት አድርገን በድክመት አንስተነው ይህንን ድክመት ተመልሶ እንዳይመጣና ለ2017 እንዳይከተለን በቁርጠኝነት ማስተካከል እንዳለብን የጋራ ስምምነት ደርሰን አቅጣጫም ተቀብለን የወጣንበት ነገር ስለሆነ እሱን ለመስራት ሁላችንም ዝግጁ ሆነናል።